የ30 ዓመቱ እንግሊዛዊ የኤቨርተን ተጫዋች ጃክ ግሪሊሽ የነሐሴ ወር የእንግሊዝ ፕሪምየር ሊግ ምርጥ ተጫዋች ተብሎ ተመርጧል። ተጫዋቹ በክረምት የዝውውር መስኮት ኤቨርተንን በውሰት ከተቀላቀለ በኋላ በክለቡ ተጽዕኖ መፍጠርም ችሏል። በሶስት የፕሪምየር ሊግ ጨዋታዎችም አራት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ዶሚኒክ ካልቨርት ሊዊን በ September 2020 የወሩ ምርጥ ተጫዋች ከተባለ በኋላ በኤቨርተን ቤት የወሩ ምርጥ ተጫዋች የተባለ የመጀመሪያው ተጫዋች መሆን ችሏል። ኔዘርላንዳዊ 46 ዓመት የሊቨርፑል አሰልጣኝ አርኔ ስሎት የነሐሴ ወር የፕሪምየር ሊጉ የወሩ ምርጥ አሰልጣኝ ተብለው ተመርጠዋል። አሰልጣኙ በዚህ የውድድር ዓመት የመጀመሪያዎቹን ሶስቱንም የፕሪምየር ሊግ ጨዋታ ያሸነፉ ብቸኛው የፕሪምየር ሊግ አሰልጣኝም ናቸው። ቼልሲ የ22 ዓመቱን ኔዘርላንዳዊ አጥቂ ኢማኑኤል ኢማንጋን በ2026 ከስትራስቡርግ ለማስፈረም ከስምምነት ደርሰዋል። ተጫዋቹ ይህን season በዛው በስትራስቡርግ እንደሚያሳልፍም ነው የተገለጸው። ተጫዋቹን በርካታ ክለቦች ቢፈልጉትም ምርጫውን የምዕራብ ለንደኑን ክለብ ቼልሲ ማድረጉም ተገልጿል። ማንቸስተር ዩናይትድ የ27 ዓመቱን አርጀንቲናዊ ተከላካይ ሊሳንድሮ ማርቲኔዝን ኮንትራት ለማራዘም መዘጋጀታቸው በስፋት እየተዘገበ ይገኛል። ቀይ ሰይጣናቱ ተጫዋቹን በ2022 ከአያክስ ካስፈረሙ በኋላ ተጫዋቹ ምንም እንኳ በተደጋጋሚ በጉዳት ቢፈተንም ሜዳ ላይ በተገኘባቸው ጨዋታዎች በሙሉ ጥሩ እንቅስቃሴን ሲያስመለክት ቆይቷል። ማንቸስተር ዩናይትዶችም አሁን የተጫዋቹን ኮንትራት ለማራዘም በዝግጅት ላይ መሆናቸው ተዘግቧል። ሊሳንድሮ ማርቲኔዝም ከጉዳቱ በማገገም ልምምድ መጀመሩ ሰሞኑን ሲዘገብ እንደነበረ ይታወሳል። ብራይተን ኤንድ ሆቭ አልቢዮን technical ዳይሬክተሩ ዴቪድ ዌር ከክለቡ መልቀቁን ይፋ አድርገዋል። የክለቡ ባለቤት ቶኒ ብሉም ዴቪድ ክለባችንን በጥሩ ሁኔታ አገልግሏል። አሁን ግን የ technical group ኣችንን በአዲስ አመራርና አሰራር ማደስ እንፈልጋለን። ዴቪድ ላደረገልን ነገር ሁሉ እናመሰግነዋለን። ወደፊትም መልካሙን ሁሉ እንዲገጥመው እንመኛለን ሲሉ አስተያየታቸውን ሰጥተዋል።